እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ደህና፣ እግዚአብሔር ይመስገን።
አለን አለን። እንግዲህ ያው ሳምንታዊ የሆነው ወቅታዊ ፕሮግራማችንን ጀምረናል። አሁን ከሰሞኑ የተለያዩ መነጋገሪያ የሆኑ ጉዳዮች አሉና በእነሱ ጉዳይ በተለይም ደግሞ በድርድሩ ጉዳይ ሰፋ ያለ ቆይታ ይኖረናል ብዬ አስባለሁኝ። በዛ ላይ አጠነጣኝ የሚሆነው የዛሬ ፕሮግራማችን ማለት ነው። እና ለመጀመሪያ ያክል እንደው በአጠቃላይ ይሄ የድርድሩ ሁኔታ እንዴት ተመለከትሽው?
አዎ፣ የሆነ ማለት የሆነ እየነጋ ያለ መሰለኝ። ዝም ብሎ ድርድር የሚለው ነገር ተጀመረ የሚለው ነገር ራሱ ማሰቡ በቃ ከነበርንበት በጣም የሚያስፈራ ጭጋግ፣ ጦርነት ምናምን አልነበረ እና እየነጋ ያለ ተስፋ የሚሰጥ ነገር እንደሆነ ታስባለህ። በሌላ በኩል ደግሞ ምንጫቸው ያልተረጋገጠ ይሁን አይሁን ወደፊት የምናውቀው ሰዎች ሚዲያ ላይ እየተወራ ያለ ነገር ምንድን ነው? ከትግራይ አካባቢ የሄዱ ተደራዳሪዎች ከሀገር እንዲወጡ ሁኔታዎች ተመቻችተውላቸው ነው፣ እንደዚህ እንደዚህ አይነት ነገርም የሚነገርበት ሁኔታ ነው ያለው። እንግዲህ ከሀገር ይውጡም ከሀገር አይውጡም ለእውነት ለድርድርም ይሁን የሄዱት ወይ ለሌላ ነገር ጊዜው ሲሄድ የምናየው ነገር ነው እንጂ እዚህ ጋር ቆመን እኛ ግምታችንን ማስቀመጥ አንችልም። ግን ድርድር ያው ማንኛውም ጦርነት ታውቃለህ፣ መጀመሪያ ላይ በጣም ብዙ ሰው ይጨርሳል። ከዛ በኋላ ግን በድርድር ወይ ደግሞ በአሸናፊና ተሸናፊ ነው የሚቋጨው። እና ከዚህ አንጻር ስታይ ሁለቱም አካል ለመደራደር ከወሰኑ በ dialogue ራሱ የሰላም ነገር ነው መስማት ያለብህ አይደለ? ግን still የጦርነት ወሬዎችም ደግሞ በጣም እየገፋ እየሄደ እየተሰማ ነው ያለው። ለምሳሌ ያህል የኢትዮጵያ መከላከያ ሰራዊት ትግራይ ያሉ ቦታዎችን እየያዙ ነው ያሉት። የትግራዩ መሪ ደግሞ ዶክተር ደብረጽዮን የተናገሩት ነገር ምንድን ነው? የገባውን ሰራዊት እዚሁ ቀብረን እናስቀረዋለን የሚል የጦርነት ንግግርም እየተናገሩ ነው ያሉት። ሁለቱ በቃ የተለያየ ብቻ ምንድን ነው ያው የፖለቲካው ነገር ታውቃለህ፣ ያበደ ወሬ ነው የሚመስለው። ግን እንዲሁ ዝም ብዬ ለሕዝቡ ተስፋ የሚሰጥ ነገር የሚመስለኝ አሁን የኢትዮጵያ መከላከያ ሰራዊት የአየር መንገዶችን የያዘበት ሁኔታ ነው ያለው እና አየር መንገዶችን ደግሞ ሲይዝ ሲመለሱ በየት በኩል ሊመለሱ ነው? ተደራዳሪዎቹ ማለት ነው የወጡት። አየር መንገዶቹ ከተያዙ ሲመለሱ ደግሞ በየትኛው አየር መንገድ ሊሄዱ ነው የሚል ነገር አለ። ስለዚህ የማይመጡበት ሁኔታ ይጨምራል የሚል ሀሳቦችን የሚያነሱ ሰዎች አሉ። ግን ለሰላም ከሆነ የሚደራደሩት I don't know፣ ትንሽ ግራ የሚገባ ነገር አለው አይደለ? ራሱ ይሄ ነው ብለህ ለማለት እንደገና በመንግስት ሚዲያዎችም እንደዚህ ቢያንስ ለህዝቡ ይሄን ያህል በጣም ከባድ damage ያደረሰ ጦርነት ወደ መቋጫም እየሄደ ከሆነ በቂ መረጃ እየተሰጠ አይደለም እና ውጥረቶች እንደነገሱ ነው። ግን ዝም ብሎ እንዲሁ ለህዝቡ እኔ specially መከላከያ ሰራዊት የትግራይን ቦታ መቆጣጠሩ ለህዝቡ የተሻለ ነገር የሚመጣ ይመስለኛል። ስርዓት መስፈን ከቻለ እንደ አንድ ሀገር ትግራይ የኢትዮጵያ ክፍል ነች። So እንደ አንድ ሀገር የፌዴራል ተቋማትን በሚይዙበት ሰዓት ስራ ይጀመራል፣ life ይቀጥላል። ለህዝቡ የጤናም የባንክም የሕክምናም አገልግሎት ለንጹሐን ዜጎች ይደርሳል ብዬ ነው የማስበው። እና እንደዚህ ነው ያለው እየተሰማኝ ያለው ነገር።
መልካም፣ እንግዲህ አሁን ወደዚህ ቀረጻ ከመግባታችን በፊት የወጡ አንዳንድ መረጃዎች ነበሩ። ይሄ እንዳልሽው በትግራይ የሚገኘው አየር መንገድ ባለው radius ተከቦ እንደሆነና የኢትዮጵያ መከላከያ ሰራዊት እየተቆጣጠረው እንደሆነ የወጡ መረጃዎች ነበሩ። የተለያዩ የድል ዜናዎች ወጥተዋል፣ እንግዲህ ከዚህኛው በኩል ማለት ነው። ሌላው እንግዲህ በዚህ በድርድሩ ጊዜ 9 የሚሆኑ ከህወሓት የተወከሉ ሰዎች፣ 9 የሆኑት እንግዲህ ጠባቂዎችንም ጨምሮ ማለት ነው፣ 9 የሆኑ ሰዎች እንዲሁም ደግሞ ከፌዴራል መንግስቱም ደግሞ የተወከሉ ሰዎች ሄደዋል እና ትናንትና አመሻሽ አካባቢ ይመስለኛል የተጀመረው፣ እስከ እሁድ ድረስ ይቆያል ተብሎ ይታሰባል። በህወሓት ተስማሚነት አንዳንድ ነገሮችን ቶሎ ቶሎ ማስኬድ የሚቻል ከሆነ ከዛም በፊት ሊጠናቀቅ ይችላል ተብሎ ይታሰባል እና የመጀመሪያው ዙር ድርድር ያሉ መረጃዎች ይህን ይመስላሉ። ነገር ግን ከዚህ ከድርድሩ ጋር ተያይዞ የምናነሳቸው አንዳንድ ነጥቦች ይኖራሉ። ለምሳሌ ለድርድር ሲቀረብ የሚቀርቡ ሀሳቦች ይኖራሉ። ወደዚህ ጦርነትም እንዲገቡ ምክንያት የሆኑ ነገሮች ስላሉ ማለት ነው። እና ለምሳሌ የወልቃይት ጉዳይ በዚህ ድርድር የሚታሰብ እና የሚነሳ ጉዳይ ነው የሚሆነው። ከዛ የትግራይን አስተዳደርም ጉዳይ ሌላው የሚነሳ ጉዳይ ነው የሚሆነው። ያው actually መንግስት አሁንም እየተመሰረተ ነው ያለው እዛ። አሁን ያለው ገዢው መንግስት በትግራይ አካባቢ ያሉ ቦታዎች ላይ፣ የተቆጣጠራቸው ቦታዎች ላይ መንግስት እየተመሰረተ ነው ያለው ወይም ደግሞ አስተዳደር እየተመሰረተ ነው ያለው እና ከዚህ ጋር ተያይዞ ለድርድር መቅረብ ያለባቸውና የሌለባቸው ደግሞ ጉዳዮችን አንቺ እንዴት ትመለከቻቸዋለሽ?
አዎ፣ እኔ still እነዚህን ጉዳዮች የምመለከተው አሁን ለምሳሌ ያህል ወደዚህኛው እንምጣና ይሄ የአየር መንገዶችን ቦታዎችን ከመቆጣጠራቸው ጋር ተያይዞ እስረኞችም በጣም በአብዛኛው እየተለቀቁ እንደሆነ መረጃዎች ደርሰውናል። በጣም በርካታ እስረኞች ናቸው የተለቀቁት እና በህዝቡ መሀል ያው ስጋትና እረፍት አይነት ነገር ነው፣ የተደበላለቀ አይነት ስሜት ነው የሚመጣ ያለው። ህብረተሰቡ መጀመሪያ መረጋጋት፣ ህይወት መቀጠል እንደዚህ አይነት ነገሮች ያሉበት ነው የሚመስለኝ። በአንድ ጊዜ ይሄ ረጅም ጊዜ የፈጀን ችግር በአንድ ጊዜ ሁሉን ነገር አጠናቆ የእፎይታ መልሶች ይመጣሉ የሚል ግምት የለኝም። በአንድ ጊዜ አሁን በዚህ ድርድር የሚፈቱና በዚህ ድርድር ደግሞ የማይፈቱ፣ ብቻ የሰላም ሂደቱ እስከተጀመረ ድረስ በሁለቱም ወገኖች መካከል ተኩስ አቁም ካለና ተኩስ ከቆመ፣ ገባ፣ የሚሞት ሰው ከሌለ ቀጥሎ በሂደት የሚደረጉ ድርድሮች ቀጣይ ሂደቶች ይኖራሉ ብዬ ነው የምገምተው እንጂ አሁኑኑ እዚህ ጋር ፍርጥርጥ ብሎ ማለት ነው በዚች በሳምንት ጊዜ ውስጥ በቃ በዚህ ጉዳይ ላይ especially የወልቃይት ጉዳይ በጣም ከባድ case ስለሆነ፣ ረጅም ጊዜ የፈጀ ጉዳይ ስለሆነ በዚህ ጊዜ ውስጥ ተጠናቆ በቃ ይሄ ሲሆን ነው ወደ ሰላም የምንመጣው የሚል ነገር ውስጥ ይገባሉ ብዬ አላስብም። በሂደት የሚስተካከልና የሚሻሻል ነገሮች ይኖራሉ ብዬ ነው የማስበው። ግን አንድ success ለአፍሪካ አንድ success ነው ብዬ የማስበው ከውጭ especially Western በጣም የሚያሳድሩት ተጽዕኖ አለ አይደለ? ከነሱ አደራዳሪነት እጅ ወጥቶ አፍሪካ ራሷን በራሷ የምትሸመግልበት የምትደራደርበት ነገር መከሰቱ እንደገና ደግሞ በሰላም ከተጠናቀቀ ይሄ ድርድር አንድ ተስፋ ነው ብዬ ነው የማስበው ከአፍሪካ አንጻር ስታየው ማለት ነው። እና በሂደት ነገሮችን ወደ ማለዘብ ከዛ በኋላ ቀስ በቀስ የሚፈቱ ነገሮች ይኖራሉ ብዬ ነው የማስበው እንጂ አሁን ስታስበው በዚህ በጦርነቱ ውስጥ ራሱ የቆዩ ህዝቦች በጣም እኮ ጊዜው እኮ አጭር ነው። ገባህ አይደለ? ይሄ ልብህ ራሱ ካለው ቂም፣ ጥላቻ፣ ሐዘን የምትወጣበት ጊዜ አይደለም። ግን መኖር መቅደም ስላለበት ነው የመጣው። ከ timing አንጻር እንደውም ስለ ድርድር የዛሬ ዓመት ራሱ ጦርነትና ድርድር parallel ነበረ የሚወራ የነበረው ከ timing አንጻር የሚሰሩ ስራዎች so በሂደት መፈታት ያለባቸው ነው እንጂ የሚመስለኝ አሁኑኑ ሁለቱም ወገኖች እነዚህን ጉዳይ አሁን ጨርሰን ነው መሄድ ያለብን የሚሉ ከሆነ በቃ ዝም ብሎ የሆነ የማይቆም እሳት የለም፣ በየጊዜው የሚነድ፣ በየጊዜው ሄደህ የምታጠፋው፣ በዛውም ትውልድን የምትገብርለት ከባድ ነገር ነው የሚሆነው እንጂ እንደዚህ አይነት ጉዳዮችን ጊዜ ተሰጥቶ መታየት ያለበት ነው። ምክንያቱም ፖለቲከኞች የሆነ ሰዓት ላይ አሁን ለምሳሌ ፖለቲካውን ሲመሩ የነበሩ ሰዎች ከሀገር ወጡ። So ቢያንስ እዚህ ያለው ችግር ስቃይ አያገኛቸውም ማለት ነው እንደተባለው በዛው ከቀሩ ፖለቲከኞች። Okay፣ ህዝብሳ? ህዝብ ግን ከነስቃዩ ልጇን የቀበረች እናት ወይ ለመቅበርም እድል ያላገኘች ልጇ የአሞራ ሲሳይ የሆነ እናት በሁለቱም side ከነ ሀዘኗ ከነ ለቅሷ ህይወት ይቀጥላል ማለት ነው። ገባ? ስለዚህ ህብረተሰቡ ለሰላም የበለጠ ማዋጣት አለበት ብዬ ነው የማስበው። ግቡና አላማው ምንድን ነው? ይሄ ነገር ለምሳሌ ጦርነቱ መጀመሪያ ሲጀመር እኔ ብዙ ጊዜ የምነግርህ ነገር ኮቪድ ከሌላ ሀገር ባልተናነሰ ሁኔታ ኢትዮጵያ ውስጥ ነው ብዙ ሰው የጨረሰው። ምክንያቱም በኮሮና ምክንያት ነው ይሄ ጦርነት የመጣው። እንዴት ካልከኝ በኮሮና ሰዓት ምርጫ ይደረግ አይደረግ፣ አይ ኮሮናው ካለፈ በኋላ ነው ምርጫ መደረግ ያለበት አለ central government።
በትግራይ side ያሉ ግን አይ እኛ calendar ኡን ጠብቀን ነው የምናካሂደው አሉ። ከዛ በኋላ እዛ ምርጫ ተጀመረ። ያኔ ነው መለያየቶች የመጡት። Okay፣ በተፈጥሮ አደጋ በመጣ ችግር ምክንያት ማለት ነው። Even ጦርነቶቹ ራሱ መነሻቸው የሆነ ትክክል ባልሆነ መነሻ ነው ራሱ የተነሱት። ከዛ በኋላ ደግሞ የሰሜን እዝ ላይ የተወሰደው እርምጃ አለ፣ ዘግናኝ የሆነ እልቂት ማለት ነው። So ህግ ማስከበር በሚል ተጀመረ ማለት ነው። እያደገ እያደገ ነው የሄደው። Okay፣ እያደገ የሄደ ጦርነት ነው። መጀመሪያ ህወሓት ከህወሓት ጋር ነበረ ችግሩ ጦርነቱ ያለው። ከዛ ህዝቡ ጠቅላላ ደግሞ እንደገና ሰለባ የሆነበት ሁኔታ ነው ያለው። የህዝብ ለህዝብ ጦርነት መሆን ጀመረ ማለት ነው። ብሔር እየተለየ ደግሞ የተለየ ብሔሮች የተለየ ጥቃት እየደረሰባቸው የሚቀጥልበት ሁኔታ፣ ውስብስብ ሁኔታ ነው የተፈጠረው። ይህን ሁሉ case ደግሞ የፈጠረው ምንድን ነው ካልከኝ፣ መሰረቱ ያው ህገ መንግስቱ ላይ ያለው በብሔር ላይ የተመሰረተ የፖለቲካ አካሄድ ነው። እና ምንድን ነው የሚመስለኝ፣ የሆነ ስዕል ነበረ እንደዚህ አራት የተከፋፈለ ግርግዳ ነው። እዚህኛው ውስጥ ውሃ ይደፋል ወደዚህኛው side፣ አንደኛውም ደግሞ ወደዚህኛው side ይደፋል፣ ከዛኛው እየዛቀ፣ ከዛ ይሄኛውም ወደዚህ ይደፋል። Still ውሃ ቅዳ ውሃ መልስ አይነት ነገር ነው የሚሆነው። የችግሩን source ዋናውን ሳታክመው በየጊዜው እየተፈጠሩና እያደጉ በሚመጡ ችግሮች ላይ ከሆነ መፍትሄ ፍለጋ የምትሄደው እንደዛ ነው የሚመጣው። ግን አሁን አይተውታል ውጤቱ። ከማንም በላይ በችግር ውስጥ ያለፈው ህብረተሰብ ራሳቸው አመራሮቹም ቢሆኑ አይተውታል። So ሰላም የመጨረሻው አማራጭ ነው መሆን ያለበት። ወደዛ መምጣት ነው ያለባቸው ብዬ ነው የማስበው። ከባድ ቢሆንም መሸነፍ አይደለም ወይ ደግሞ ምናልባትም አሁን ሰው እንደሚለው የመውጣታቸው ምክንያት እና ይሄኛው ደግሞ የኢትዮጵያ ጦር ደግሞ እየገፋ ቦታዎችን የመቆጣጠሩ ምክንያት ምናልባት ያልነገሩን በስር የተደራደሩት ስልታዊ ማፈግፈግ አይነት ነገር ሊሆንም ይችላል። We don't know that። ግን whatever የሆነ መቋጫ ተበጅቶለት at least በዚህ ዓመት ጀምሮ ህዝባችን መተንፈስ ቢጀምር ጥሩ ነው ብዬ ነው የማስበው።
በአጠቃላይ ይሄ ጦርነት እንግዲህ ላለፉት ዓመታት በጣም በርካታ ንብረት የወደመበት፣ በርካታ ሰዎች ህይወት ያለፈበት ጦርነት ነበር እና እንደ ኢትዮጵያ ምን ያህል ተጎድተናል ብለሽ ታስቢያለሽ? ከዛ ደግሞ የዚህ የድርድሩ አስፈላጊነት ከጦርነቱ ጉዳት አንጻር እንዴት ትገልጪዋለሽ?
አዎ፣ በጣም ማለት የ specially በአፋር፣ በአማራ ክልል፣ ራሱ በትግራይ ክልል ውስጥ ያለቀው ህዝብ፣ የደረሰው damage ገብቷል። ለ50 ዓመት ወደኋላ የቀሩ ብዙዎቹ ከተሞች፣ የተለያዩ መሰረተ ልማቶች የፈረሱበት፣ እስካሁን ነገሮች ያልተረጋጉ ሁኔታ ያለበት፣ ገባህ? በጣም የፈረሰ አካል ያላት ኢትዮጵያ አሁን ለምሳሌ ፈርሳለች አልፈረሰችም የሚሉ ክርክሮች አሉ አደለ? አገር ውስጥህ ነው የምትገነባው። አገራችን ውስጣችን ነው ያለችው እና በዚህ ሁኔታ ውስጥ አገር ከውስጣቸው የፈረሰ ዜጎች አሉ። እንደገና ወደፊት አንድ ላይ ለመሄድ፣ እንደገና ቁስላችንን ጠግነን ወደፊት ለመሄድ ሌላ አማራጭ ስለሌለን ነው። ሌላ አማራጭ ኖሮ የተሻለ ነገር የሚመጣ ቢሆን መልካም፣ ግን ሌላ አማራጭ የለም። በቃ ያልተጎዳ አካል የለም። በስነ ልቦናም ቢሆን ውጭ ያለ ሰው ሳይቀር ተጎድቷል። በስነ ልቦና ትጎዳለህ። ትላንትና ጎረቤትህ ወንድምህ ከነበረ ማህበረሰብ ጋር ዛሬ በጥላቻ የምትተያይበት ሁኔታ፣ አይን ላፈር የምትባባልበት ሁኔታ ነው ያለው። መሬት ላይ ያለው ሀቅስ ግን እንዴት ነው ካልከኝ ሁሉም ተዋልዷል፣ ሁሉም ተጋብቷል። ገባ? ተለያይተህ የምትለያየው አይደለም። እንደገና ደግሞ እኛ ባልገባን ሁኔታ specially የውጭ የሰለጠኑ ሀገሮች በጣም ከፍተኛ ጫና በመፍጠር ኢትዮጵያ ከአዙሪት ውስጥ እንዳትወጣ ይፈልጋሉ። ምንም ጥያቄ የለውም። እየተዋጉ ያሉት ወንድማማቾች ብቻ አይደሉም። ገባ? So እኛ አንድነታችን በላላ ቁጥር፣ ሀገር መሆናችን እየቀረ ወደ መንደርነት የምንወርድ ከሆነ ማንም አሸናፊ አይሆንም፣ ማንም ተጠቃሚ አይሆንም። እና ሰው እንደምንም ብሎ ማለት ነው እንደምንም ብሎ ወደ ሰላም ነው መምጣት ያለበት።
መንግስታት ደግሞ በተለያየ ቦታ ላይ ያሉት የኢትዮጵያን ሰላም መሆን የእውነት ይፈልጋሉ ወይ ብለህ ካሰብከው ጥያቄ ምልክት ውስጥ የሚወድቅ ነገር ነው ያለው። የተለያየ እርዳታዎችን በማድረግ ሁል ጊዜ ማለት ነው፣ especially ግብጽ ራሷ የምትተኛልን ነገር አይደለም። እንደገና እና አሜሪካንም በግልጽ የሚታይ ነገር ነው ያለው። ከፍተኛ የሆነ የኢኮኖሚ ማዕቀብ እየተደረገ ነው ያለው። ለምሳሌ መንግስትን ራሱ ወደ ድርድሩ እንዲገባ በጣም ግፊት ከተደረገበት ሁኔታ አንጻር ምንድን ነው ካልከኝ፣ የ IMF እስከ 52 ሚሊዮን ዶላር የሚሆን የኢትዮጵያ ብድሯን በ2 ወር ውስጥ ከፍላ ታጠናቅቅ ለምሳሌ ተብሏል። ይሄ ውጥረቱን አይተዋል። እንደገና ጦርነቱ በተራዘመ ቁጥር ባለፈውም እንደተነጋገርነው ዶላር ነው የሚተኮሰው። ምንም አይነት ነገር የለም ማለት ነው። እዚህ ጋር የገንዘብ አቅም በሌለበት፣ በእዳ በተወጠርንበት ሰዓት እጃችን ላይ ያለችውን የተወሰነች resource ብቻ በመተማመን ረጅም ጦርነቶችን ማካሄድ አንችልም። ስለዚህ ወደ መፍትሄ የሚመጣበትን ማንኛውንም አይነት መንገድ መከተል አለብን ብዬ ነው የማስበው፣ ለማንም የሚበጅ ስላልሆነ። So ቀጥሎ ያለው የመንገዳችን መሆን ያለበት የፈራረሱ ተቋማትን አብረን መገንባት፣ ተመልሰን መነሳት እንችላለን፣ ተመልሰን ማንሰራራት እንችላለን። ምክንያቱም ዘርና ብሔር በሚል የሆነ እንትን ውስጥ የተከተተ ህዝብ መካከል ግን still ኢትዮጵያ ከውስጡ ያልሞተችበት ሀገር እንድትቀጥል የሚፈልግ ደግሞ ወገን አለ። ያ ወገን ደግሞ ዝም ስላለ ነው እንጂ በቁጥር ይበዛል ብዬ ነው የማስበው። ስለዚህ የወደቀውን ለማንሳት፣ የተጎዳውን ለማጽናናት ጊዜ ይኖረናል ብዬ ነው የማስበው። ከዚህ ውጪ መፍትሄ ስለሌለን እና እኔ የሚታየኝ ይሄ ነው። ዝም ብሎ ግን እንዲሁ ተስፋ ይታየኛል። ግራ የተጋቡ የሚመስሉ፣ እርስ በርሳቸው የተጣረሱ የሚመስሉ መረጃዎች ቢደርሱንም ግን ተስፋ ያለ ይመስለኛል። ወደ resolution የሚሄድበት ሁኔታ የሚሄድ ነው ያለ የሚመስለኝ። አይመስልህም ሚስተር አሊታ?
አዎ፣ of course፣ አሁን የምናየው እንትንም ወደዛ የሚያመራ ይመስላል። ብዙ ነገሮች ተስፋ ሰጪ ናቸው። እንግዲህ እሱን expect እናደርጋለን ማለት ነው። ግን እንደው በአጠቃላይ አሁን ከተደራዳሪዎቹም ከእያንዳንዳቸው ከዚህም ካለው ከ central government ኡም ከዛ ከ TPLF ም side ካለው ምን expect ይደረጋል? አሁን ከዚህ ድርድር በኋላ ምን expect ታደርጊያለሽ? ወይም ደግሞ ምን መሆን አለበት ብለሽ ታስቢያለሽ? እንደ መጀመሪያ ዙር ድርድር ለድርድር እንደተቀመጡበት መጠን ማለት ነው። እና ከዛ አስቀጥሎ ደግሞ የብሔራዊ ምክክር ኮሚሽን ደግሞ ተቋቁሟል እንደምናስታውሰው፣ ህዳር ላይ ስራውን ይጀምራል ተብለን ነበረ። ስለዚህ አሁን በሚቀጥለው ህዳር የሚጀምረውም ይሄ የምክክር ኮሚሽኑ ከዚህ በኋላ ያለው የቤት ስራ ምንድን ነው ብለሽ ታስቢያለሽ? አጠቃላይ ለሰላም።
አዎ፣ እንግዲህ ድርድር ወደ ሰላም የሚወስድ መንገድ ከሆነ የሰላም ንግግሮች መቅደም አለባቸው ብዬ ነው የማስበው። At least አሁንም በጥላቻ ላይ የተመሰረቱ ንግግሮች both side ባይሰማ ጥሩ ነው። ምክንያቱም ከማንም የበለጠ በጦርነቱ ውስጥ ያለፈው አካል ጦርነት ምን ያህል ከባድ ሰቆቃ ለመግለጽ የሚያስቸግር እንደሆነ አውቀውታል። ምን ያህል ከባድ እንደሆነ እና ያ እንዲቀጥል መፍቀድ ማለት እውነት ለመናገር እብደት ነው። ከእንደዚህ አይነት አዙሪት መውጣት አለበት። So የሰላም ንግግሮች መቅደም አለባቸው ብዬ ነው የማስበው። ህብረተሰብም እርስ በርሱ ማለት ነው፣ ህብረተሰቡም ተለያይቶ የማይለያይ መሆኑ ገባ ወደ አንድነት የሚያመጡ ነገሮችን መነጋገር አለብን። የ social media ውም መወራከብ የሆነ ጭቃ መረጫጨት ነገሮች እየቀነሱ ያሉ ይመስለኛል። Still ግን ብሔር ተኮር የሆኑ ግጭቶች አሁንም ወደፊት እያደጉ የመጡ፣ ለምሳሌ በፊት ያልነበሩ አሁን ላይ ግን እንደገና እያደር እየወጡ ያሉ የብሔር አዳዲስ የሆኑ እንትኖች አሉ፣ fight ኦች አሉ። እነሱን በረድ ሰከን አድርገን መያዝ አለብን። በእልህ የሆነ በተጠቂነት ስሜት በቃ ብቻ እየሄድክ ያለህበት መንገድ ነገን ተስፋህን የሚያጨልም እንጂ ምንም ተስፋ የሚሰጥ አይደለም። ሀገር ሆነ ስትሄድ እንጂ ብሔር ሆነ ስትሄድ የሆነ ቦታ ላይ አሸናፊ አትሆንም። የሆነ ቦታ ላይ ዋንጫ አትሸለምም። Okay፣ ገፍተው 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 የሆነ ጥግ ቢያስይዙህም still ሰከን ብለህ ትልቁን image እያየህ ለዛ ዋጋ መክፈል ይሻላል፣ ለሰላም ዋጋ መክፈል ይሻላል። እና ያው ጥቅሙን ወደፊት ነው የምናየው። So በአሁን ድርድር 100% ያለቀ ነገር ይኖራል ብዬ አላስብም። ተደራዳሪዎቹም እንግዲህ ወደ ሀገር የሚመጡ ከሆነ at least ግን ማለት ነው እነዚህ ንግግሮች ይሄ dialogue ኦች የለም ሄደው ሀገር ሊለቁ ነው ሊጠፉ ነው ምናምን የሚባሉ ነገሮችም የሚጠፉም ከሆነ ከጠፉ በኋላ እናወራለን። የሚመለሱም ከሆነ ደግሞ እንዴት ነው የሚመለሱት የሚለውን ነገር እናያለን። ባየነው ነገር ላይ ተነስተን ብንነጋገር ይሻላል እንጂ ይኸውልህ ይሄ የ social media ጦርነቶች፣ ውጊያዎች ህዝቡ መሀል የሚፈጥሩት ነገር ቀላል አይደለም። ድሮ እኮ በ social media የሆነ ሀሳብ ተለቆ ትልልቅ መንግስት ደረጃ የሚያናጋ ነገር አይፈጥርም ነበረ። አሁን ግን አንድ ሀሳብ ተነስቶ ማለት ነው ትልቅ መናጋትን ሊፈጥር ይችላል። ስለዚህ ጥንቃቄ መደረግ አለበት። ወደ ሰላም የሚሄድ ሰው እንዴት ነው አሁን ለምሳሌ ሁለት ባልና ሚስት ተጣልተው ለማሸማገል ወደ ሽምግልና ቦታ የምትሄድ ከሆነ ሚስትየዋን በዚህ በኩል የሚስት ወገኖች እንደዚህ በይው እንደዚህ በይው ልክ ልኩን ንገሪው፣ ባልየውንም በዚህ በኩል ልክ ልኳን ንገራት፣ እንደዚህ አርጋት ምናምን ከሆነ more እያጣሏቸው ነው የሚሄዱት ወይንስ እያስታረቋቸው ነው የሚሄዱት? እንደዚህ ትናንሽ የሚመስሉ ነገሮች ውጤታቸው ከባድ ሊሆን ስለሚችል ቢያንስ ጋዜጠኞችን በትልልቅ ሚዲያ ላይ ያሉ አሩ ነው ለሰላም ማዋጣት ካለባቸው ሰከን ብለው ማየት ነው ያለባቸው። ነገሮች ከሆኑ በኋላ እንነጋገርበታለን። ከማንኛችንም የበለጠ እዛ እሳት ውስጥ ያለ ትውልድ እረፍት ይፈልጋል፣ ሰላም ይፈልጋል። እና ማንም እኔ እንጃ አላቅም ከዚህ ነገር የሚያተርፍ አይመስለኝም። እና ይሄ ነገር በዚህ ከቀጠለ ወደፊት የተሻለ ነገር ይፈጠራል ብዬ አስባለሁ፣ እግዚአብሔርም ሲታከልበት እና ሁሉም በየቤተ እምነቱ ጸሎት ያድርግ፣ ሰላም ይምጣ፣ ህዝቡ ይትረፍ፣ ደም መፍሰስ ይቁም። አንድ ቀን ደግሞ ምን ይታወቃል፣ ሁላችንም ተባብረን ትልቅ ሀገር እንሆናለን ብዬ ነው የማስበው።
መልካም። አሁን እንግዲህ እኛም ከመጀመሪያው ጀምሮ የምንነጋገራቸው ነገሮች ጦርነቱን በነበረ ሰዓት ያው ጦርነቱ ብዙ እንደማያዋጣ እናወራ ነበረ። ማለት ኢትዮጵያን በማስቀደም እናወራ ነበረ ብዙ ሀሳቦችን እና ያው ከዚህም በኋላ ደግሞ በዚህ አይነት መንገድ መቀጠሉ ለሀገራችን የሚጠቅም ነው ብለን አናስብም። በተለይ ደግሞ ያው በጦርነት የሚያልቀው ይታወቃል፣ የድሃ ልጆች ናቸው የሚያልቁት።
አዎ በጣም በጣም።
አይደል? የምታለቅስ እናት ነው የሚተርፈው ከጦርነት፣ ብቻዋን የቀረች ትልቅ እናት አይደል? የሆነ ቤተሰብ የጎደለበት ልጅ የጎደለበት ቤተሰብ እንጂ ከጦርነት ብዙ የሚተረፍ ነገር አለ ብዬ አላስብም እኔም። እና ያው እስካሁን ደግሞ አየነው እኮ ማለት
በጣም ውይ ጌታ ሆይ።
ከኛ በላይ ስለ ጦርነት ማውራት የሚችል ህዝብም ያለ አይመስለኝም።
በጣም።
በተለይ ደግሞ እርስ በርስ ሲሆን በጣም ከባድ ነው፣ Pain ኡ ከባድ ነው እና ገና የሚመጡት ዓመታት ደግሞ ብዙ የቤት ስራ ደግሞ ይጠብቀናል።
በጣም።
ስለዚህ ከዚህ በላይ የቤት ስራችንን ባንጨምር ጥሩ ነው እና ለሀገርም መቀጠል ሲባል ኢትዮጵያም እንደ ኢትዮጵያ እንድትቀጥል ሲባል ለዚህ ሰላም ዋጋ መከፈል አለበት ብዬ አስባለሁ እኔም personally። እና ይህንን ነው የምንለው እኛም ጥሩ ነው፣ ጥሩ ጅማሮ ነው። ያው እንደምናየው ነው እንግዲህ ላለፉት ዓመታት የነበረው ጦርነት መሪዎቹ ምንም አልሆኑም አይደል? ሊደራደሩ ወደ South Africa ሄደው በሰላም አሁን እየተደራደሩ ነው ያሉት አይደል?
መሪዎቹ ምንም አልሆኑም።
እነሱም ብሎ የወጣው ህዝብ ግን ስንት ወጣት እንደሞተ እንግዲህ ማሰብ ይቻላል። እና ይሄ ነው ውጤቱ።
የዋሆች የተቀባበለ ሽጉጥ ናቸው፣ ማንም ሊተኩሳቸው የሚችል። ስለዚህ ትላንትና በሆነ ideology ምክንያት ይህን ያህል የስንት ዘመን ደም አልቆመም ከኢትዮጵያ ላይ፣ ስንት ትውልድ አልቋል። ነገም ደግሞ አንዱ ሀሳብ ፈብርኮ ቢሰጥህ እንደዚሁ ስትጫረስ ትኖራለህ። መኖር ማለት ምን ማለት ነው? የኮንትራት ዓለም ላይ ነው ያለነው። አንድ ቀን እድሜያችን ቁጥር በጨመረ ቁጥር መሬት ላይ የምንቆይበት ጊዜ ደግሞ እየቀነሰ ነው የሚመጣው። እያደግን ስንሄድ እየኖርንና ተጨማሪ ነገር እያገኘን ሳይሆን ቀሪ ቀናቶቻችንን እየቀነስን ነው የምንመጣው። መቼ ልንኖር ነው?
So ይሄ መታሰብ አለበት እና በግዴታ ጦርነት ውስጥ ያሰማሩታል። እነሱ ስልጣናቸው ተጠብቆ ይኖራል ማለት ነው። እና የነቃ ትውልድ መፈጠር አለበት። No የሚል ትውልድ በይቅር ባይነት ውስጥ ደግሞ በመተው ውስጥ በመርሳት ውስጥ ትልቅ ረፍት ነው ያለው። እግዚአብሔርም ተበቃይ ነው እኮ። በምንም አይነት ሁኔታ ውስጥ እለፍ፣ ሀቅህ ከተወሰደ እግዚአብሔር ቶሎ የሚደርስ አይመስልም አይደለ? ግን ይፈርዳል። የንጹሐን ደም ይጮሃል። ስለ ትልቁ ጦርነት እያወራን መሀል መሀል ላይ ግን በጣም መዓት ነገሮች ናቸው የተከናወኑት። ስለዚህ መጠናቀቅ አለበት ብዬ ነው የሚሄደው። ቢያንስ ተስፋ ሰጪ ነገር ነው፣ የተሻለ dialogue ነው። እስከ ዛሬ ከምንሰማቸው በጦርነት ዙሪያ ብዙ ለማውራት አንፈልግም ነበረ፣ ግን ጥሩ ነው በቃ አሁን ብዬ ነው የማስበው እና ሰላም ያሰማን ነው የምልህ።
አሜን። እንግዲህ ቆንጆ ቆይታ ነበረን። ወደ ተመልካቾቻችን የተከታተላችሁትን ይመስላል የዛሬ ፕሮግራማችን። Next time ደግሞ በሌላ ፕሮግራም እንገናኛለን። መልካም ጊዜ።
አመሰግናለሁ።